ርዱኝ። እኔ ደጅ ወጥቼ ቁጭ አልኩ። ምለብሰው የለኝም፣ ምበላው የለኝም፣ እቃ አንድ ዝርግ የለኝም። ደጅ ነው ወጥቼ የተቀመጥኩት። ሸራ ውስጥ ነው ያለሁ። ርዱኝ ወጣቶቼ፣ አባቶቼ፣ ኢትዮጵያ ሕዝብ ሁሉ ይርዳኝ፣ በዚህ ነገር ሁሉ ይርዳኝ እንጂ ዝም እንዳይለኝ። መጠለያ የለኝም። መጠለያ የምሰራበት አቅሜ ደካማ ነው። ደክሜ ያለው እኔ። ይኸው የኢትዮጵያ ሕዝብ ሁሉ ርዱኝ። ይኸው እኔ እለምናችኋለሁ። እናት ነኝ። እናት ጎዳና ተዳዳሪ ሲሆን አያሳዝንም? እኔ ላሳዝናችሁ። እዚህ ሁሉ እዚህ ውስጥ ነው። አንድ አለቃ የወጣው አንስተውብኛል።
አሁን በዚህ መጣ እንወጣለን። አሁን ልንወጣ
እንዳይንቀሳቀስብህ። ደጋግ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እኚህ እናት ያው ድንገት ቤት ነዶባቸው ዛሬ ከቤት ወጥተው ውጭ ላይ ሸራ ወጥረው ነው የተቀመጡትና የሁላችንም ድጋፍ ይፈልጋሉ። ደጋግ ኢትዮጵያውያን ሁሌም በመስጠት ወደ ኋላ አትሉም፣ አታሳፍሩንም። እኚህ እናት ደግሞ አንድም ነገር ኩባያ የሚጠጣበት ውሃ የሚጠጡበት ኩባያ እንኳን ቤቱ ላይ አልተረፈላቸውም እና የልጆች ልብሶቻቸው ያሉ የቤቱ ዕቃ ጠቅላላ ቁሳቁሶች ነደውባቸዋል። ቤቱ በዚህ ልክ ፈርሶ ተቃጥሎ ነዷልና ከሰል ሆኗል እንጨቱ እንደምታዩት። ሁላችንም በምንችለው ነገር ድጋፍ እናደርጋቸው። ከሀገር ውስጥም ከውጭም ያላቸው ደጋግ ኢትዮጵያውያን እኚህ እናት ማቋቋም ከሁላችንም ይጠበቃል። ያለን ነገር ድጋፍ በማድረግ እኚህ እናት ወደ ቀደመው ህይወታቸውን መልሳቸው፣ ቤታቸው ሰርተንላቸው ገንብተንላቸው ወደ ቀደመው ህይወታቸው እንመልስላቸው። በተለይ እዚሁ አቅራቢያ ያላችሁ ሰዎች ደግሞ በተለይ ድንጋይ፣ ቆርቆሮ የመሳሰሉት እንጨትም ድጋፍ ብናደርግላቸው ማቋቋም መልስ ማቋቋም እንችላለን እና የምንችለው ነገር ድጋፍ እናደርግላቸው። ደጋግ ኢትዮጵያውያን ሰጪ እጆች በፈጣሪ ዘንድ ትልቅ ቦታ አላቸው እና የምንችለው ነገር ድጋፍ እናደርግላቸው። እጅግ በጣም ያሳዝናሉ እናታችን እና ስለዚህ አብሽሩ፣ አላህ አለ። ያው የኢትዮጵያ ሕዝብ ደግሞ ሰጪ ነው፣ ይረዳል። በምንችለው ነገር ሁሉ እንትን እንላለን፣ ይደግፋል። የኢትዮጵያ ሕዝብ ይደግፋል። ያው እንደምደግፉን ተስፋ አለን። አመሰግናለሁ።